بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: ولقد أرسلنا إلى ثمود أخاهم صالحا أن يعبدوا الله فإذا هم فريقان يختصمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ወለሁ ኩሉ ሸይኢን፣ ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 17 ነው። ሱረቱ ነምል ምዕራፍ 27 ቁጥር 45 ላይ ነው ያለነው። ባለፈው ክፍለ ጊዜ ክፍል 16 ላይ የሱሌይማን ዓለይሂ ሰላምን ታሪክ ውብ በሆነ መንገድ ጨርሰናል። አሁን ደግሞ ወደ ሌላኛው ታሪክ እንሄዳለን። እንግዲህ ሱረቱ ነምል ከቁጥር 1 እስከ 6 ኹጥባ ነበር። ከቁጥር 7 እስከ 14 የሙሳ ዓለይሂ ሰላም ታሪክ ነበር። ከቁጥር 15 እስከ 44 የሱሌይማን ዓለይሂ ሰላም ታሪክ ነበር። አሁን ደግሞ በሱራው አደረጃጀት መሰረት 45ኛው አያ ላይ የሳሊሕን ዓለይሂ ሰላም ታሪክ እንቃኛለን። ሳሊሕ ዓለይሂ ሰላም ከአላህ ነቢያቶችና መልእክተኞች አንዱ ነበር። ሰሙድ ተብሎ ወደሚጠሩ ህዝቦች የተላከ መልእክተኛ ነው። ቁርአን ውስጥ በተለያዩ ሱራዎች ላይ የሰሙድ ህዝቦች ታሪክ ተወስተዋል። እነዚህ የሰሙድ ህዝቦች ተብለው የሚጠሩት በአረቢያን ምድር የሚኖሩ ህዝቦች ነበሩ። በአረቢያን ምድር ላይ የተላኩ መልእክተኞች አራት ናቸው። የመጀመሪያው እስማኤል ነው። ቀጥሎ የዓድ ህዝቦች ነው። ቀጥሎ የሰሙድ ህዝቦች ነው። ከዛ የቁረይሽ ህዝቦች ነብዩ ዓለይሂ ሰላቱ ወሰላም ነው የተላኩት። አራት ናቸው። ለቁረይሽ ህዝቦች በጣም relate የሚሆነው፣ በጣም በአቅራቢያቸው ሊረዱት የሚችለው ታሪክ፣ أقرب ታሪክ إليهم፣ ለነሱ ቅርብ የሆነው ታሪክ የዓድና የሰሙድ ህዝቦች ታሪክ ነው። የሰሙድ ህዝቦችን በተመለከተ አላህ ولقد أرسلنا إلى ثمود ይላል። ወደ ሰሙድ ህዝቦች በእርግጥ ልከናል። أخاهم صالحا፣ ወንድማቸውን ሳሊሕን ልከንላቸዋል። ከራሳቸው ወገን የሆነ፣ ከውስጣቸው ቋንቋቸውን፣ ማህበራዊ ህይወታቸውን፣ ባህላቸውን፣ ስርዓታቸውን፣ ፖለቲካቸውን የሚያውቅ የሆነ፣ ጸጉረ ልውጥ አይደለም፣ ከነሱ መሃል ያደገ ሳሊሕ የሚባል ነብይን አስነሳንላቸው ወይም ላክንላቸው። የሳሊሕ ማዕከላዊ አስተምሮት ምን ነበር ካልን أن اعبدوا الله فإذا هم فريقان يختصمون። أن اعبدوا الله፣ አላህን ተገዙ የሚል ጥሪ ነበረው። ሰዎች ለአላህ እጅ እንዲሰጡ። ባለፈው ክፍለ ጊዜ ክፍል 16 ላይ ያን የሚያክል ንግስና የነበራት ንግስት ሳባ ምንድን ነው ያለችው? وأسلمت مع سليمان لله رب العالمين፣ ለረበል ዓለሚን ራሴን አስገዝቻለሁ፣ ሙስሊም ሆኛለሁ ከሱሌይማን ጋር ብላ ነበር። አሁንም ሳሌሕ የሚፈልገው ህዝቦቹ አላህን እንዲቀበሉ፣ ሙስሊም እንዲሆኑ ነው። أن اعبدوا الله فإذا هم፣ فإذا فجائية ነው፣ ወዲያውኑ ማለት ነው። فإذا هم فريقان يختصمون፣ ሁለት ቡድን ሆነው ይከራከሩ ጀመር ይላል። ከተማው በሁለት ቡድን ተከፈለ። በሁለት ቡድን ተከፈለ። ገሚሱ የሳሌሕ ተቃዋሚ ነው። ሳሌሕ ለሀገሪቷ ኢኮኖሚ፣ ማህበራዊ ህይወት መበላሸት ምክንያት ሆኗል፣ ከተማችንን በጠበጠብን የሚል አቋም አላቸው።
ሌሎቹ ደግሞ አይ ሳሊሕ ምንም ያደረገው ነገር የለም፣ የሚያምንበትን ተጣርቷል፣ የሚከተለው ይከተላል፣ የማይከተለው የራሱ ጉዳይ ነው። ከዛ ውስጥ ያመነ አለ። ከዛ ውስጥ ሁሉ ህዝብ እንዲህ ነው። በነገራችን ላይ ኃይለኛ ተቃዋሚ ይኖራል፣ በጣም ደጋፊ ይኖራል። ሶስተኛ መሀል ላይ ደግሞ ያለ ምንም አያገባኝም የሚል ደግሞ አለ። Anyways በዋነኝነት ግን በሁለት ተከፍለው يختصمون ይላል፣ ይከራከሩ ጀመር። የዚህ ጊዜ ሳሌሕ 46ኛው አያ ላይ قال እንዲህ አለ፣ يا قوم እናንተ የተከበራችሁ የተወደዳችሁ ህዝቦቼ ሆይ አለ። قال يا قوم ቁርአን ውስጥ ምንጊዜም قال يا قوم የሚል ቃል ካልሰማችሁ ዳዕዋው በፍቅር ነው። ዳዕዋው ራህመት አለው። ያው ዛሬ የኛ ዳዕዋ በተለይ ትንሽ ከተሳሳትክ አለቀልህ፣ በቃ አለቀልህ፣ መከተፍ ነው፣ ትከተፋለህ። አብዛኛው ዳዕዋችን ማስፈራራት ነው። አብዛኛው ዳዕዋችን ያው ቁጣ ነው። አብዛኛው ዳዕዋችን ተመሳሳይ ለ20 ምናምን ዓመት ስልችት የሚያደርግ ነው። ለዛ ነው ብዙ ወጣቶች ኹጥባ ላይ ካያቸው እንቅልፍ ላይ ናቸው። እንቅልፍ ነው፣ እንቅልፍ ይይዛቸዋል። ለምን? ተመሳሳይ ነው፣ የሚያሰለች ነው፣ ቁጣ ያለበት ነው። ፍቅር አይደለም ውስጡ፣ ፍቅር፣ ራህመት፣ እዝነት፣ አርቆ ሀሳቢነት ምናምን አይደለም። ቃለ ያ ቀውሚ ሳሊሕ ለህዝቡ ፍቅር አለው። ማንኛውም እስልምናን የምታገለግሉ ወንድሞች እህቶች፣ ዳዋ በተለይ የምታደርጉ ለዳዋ የምታደርጉለት ህዝብ ፍቅር ከሌላችሁ፣ ውዴታ ከሌላችሁ ዳዋ አታድርጉ፣ ተውት። ቢቀር ነው የሚሻለው፣ ችግር የለውም። የሆነ ሰው ዳዋ ባያደርግ እስልምና አይጠፋም፣ ችግር የለውም። ተውት፣ በቃ back off ነው፣ ተውት። ለምንጠራው ህዝብ ፍቅር ሊኖረን ይገባል። ለምንጠራው ህዝብ ውዴታ ሊኖረን ይገባል። ሲሳሳት ሊያስጨንቀን ይገባል። ጥፋት ውስጥ ሲገኝ ልናዝንለት ነው የሚገባ እንጂ ልንፈርድበት አይደለም። قال يا قوم لم تستعجلون፣ ለምንድን ነው ግን እናንተ የምትቻኮሉት? አለ። بالسيئة قبل الحسنة፣ ከመልካም ይልቅ ለክፉ ነገር የምትጣደፉት ለምንድን ነው? ምን ነክቷችኋል? ለምን ለክፉ ነገር ትጣደፋላችሁ? ምን ማለት ነው? የሚጠራቸው ተውሂድ ነው። ተውሂድ መልካም ነገር ነው። እነሱ ግን ሽርክን ነው የሚመርጡት። የሚጣደፉት ለሽርክ ነው። የሚጣደፉት ለኩፍር ነው። የሚጣደፉት ለኃጢአት ነው። እሱ ደግሞ ወደ ተውበት ነው የሚጠራቸው፣ ወደ ንስሐ ነው የሚጠራቸው። أن استغفروا ربكم ثم توبوا إليه ይላቸዋል። ሱረቱል ሁድ ምዕራፍ 11 ላይ ወደ ጌታ ተውበት አድርጋችሁ ተመለሱ ይላቸዋል። ዛሬ የምንኖርበት ዓለም ከመልካም ነገርና ከክፉ ነገር የሚቻኮለው ማን ነው? ይሄ መልካምና ክፉ የሚባለው እስቲ ፍጡር አድርገን እናቅርባቸው። ፍጡር አድርገን የሚንቀሳቀሱ ነገር አድርገን እናስባቸው። ከመልካምና ከክፉ፣ ክፉ ከመልካም ባልተናነሰ መልኩ እንደውም በበለጠ ሊሆን የሚችላል በጣም ዓለም ላይ እየተንቀሳቀሰ ነው ክፉ። ክፉ ሐሳብ፣ ክፉ ተግባር፣ ክፉ ንግግር በየቦታው ተሰራጭቷል። ክፋት over dominate ለማድረግ ሁሌ ጥረት እያደረገ ነው። لم تستعجلون بالسيئة قبل الحسنة፣ ለምንድን ነው ከመልካምነት ይልቅ ለክፋት የምትቻኮሉት? لولا تستغفرون الله፣ አላህን እኮ ምህረት ብትጠይቁት፣ አስተግፊሩላህ ብትሉ፣ رب اغفر لي ብትሉ፣ እስትግፋር ብትጠይቁት፣ ጌታን ምህረት ብትጠይቁት፣ لعلكم ترحمون፣ ከጌታ ዘንድ ራሕመት እንዲያሳያችሁ፣ አላህ ራሕመት ውስጥ እንዲያስገባችሁ። ታውቃላችሁ ኢስላም ወይም ቁርአን በጣም ከሙእሚን የሚፈልገው የሚጠብቀው ትልቁ ነገር እስትግፋር ነው። ለምንድን ነው እስትግፋር የሚጠይቀው? አንደኛ ወንጀለኛ ስለሆነ ነው። ሁለተኛ ምንም ወንጀል እንኳን ባንሰራ ቀንም ሙሉ ቤት ውስጥ የዋለ ሰው አይኑ ክፉ ያላየ፣ ጆሮ ክፉ ያልሰማ፣ አካሉ ክፉ ያላደረገ፣ ልቡም ክፉ ያላሰበ ቀን ሙሉ ቤት ውስጥ የዋለ ሰው እስትግፋር ማድረግ አለበት። ለምን? አላህ ለሰጠው ጤንነት፣ አላህ ለሰጠው ፈድል የሚገባውን ያህል ምስጋና ባለማቅረቡ ምህረት መጠየቅ አለበት ከአላህ። ለዛ እኮ ነው እኛ ውብ የሆነው የአምልኮ ስርዓትን ሰላትን ሰግደን ስናበቃ ሰላም አለይኩም ሰላም አለይኩም እንዳልን በኋላ እንደጨረስን ምንድን ነው? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ለምንድን ነው የምንለው? አላህን ምህረት እንጠይቃለን። ለምን? አሁን የሰገድኩት ሰላት ላንተ ክብርና ሞገስን በሚመጠን መልኩ አይደለም የሰገድኩት። ሐሳቤ ስንት ቦታ እየሄድን የሰገድኩት።
ምንም ያህል እንኳን ሐሳቤን እንኳን ትኩረት ሰጥቼ ብሰግድልህ ጌታዬ ያንተን ክብር፣ ያንተን ማዕረግ፣ ያንተን ታላቅነት የሚመጥን አምልኮ አይደለም። አምልኮ በራሱ ምህረት መጠየቅ ያስፈልገዋል። አምልኮ የራሱ ጉድለት ነው። ጌታዬ ማረን እንላለን። ትልቁ የሙእሚን የእውነተኛ አማኝ መገለጫ ጌታን ምህረት በየሰከንዱ መጠየቅ ነው። ለዛ ነው ነቢ ሰለላሁ ዐለይሂ ወሰለም በቀን 70 ጊዜ፣ በሌላ ሪዋያ 100 ጊዜ ጌታን ኢስቲግፋር ይጠይቃሉ የተባለው ማለት ነው። Literally 100 እንዲህ ወይም ደግሞ 70 ጊዜ አስተግፊሩላህ ብለው ያበቃሉ ማለት አይደለም። Okay, expression ነው። 70 ጊዜ ኢስቲግፋር ያደርጋሉ ማለት ከ71 አያደርጉም ማለት አይደለም። 72 አያደርጉም ማለት አይደለም። Just ቀኑን ሙሉ ህይወታቸው ምንድነው ከተባለ ነብዩ ኢስቲግፋር ነው ማለት ነው ዓለይሂ ሰላቱ ወሰላም። ሳሌሕ ምን አለ? لولا تستغفرون الله لعلكم ترحمون፣ የጌታ ምህረትን እንድታገኙ እንደው ኢስቲግፋር ብታደርጉ። 47ኛው አያ ላይ قالوا እንዲህ ያሉት ህዝቦቹ طيرنا بك وبمن معك፣ طيرنا بك አንተም ሆንክ وبمن معك በዙሪያ ያሉት በሙሉ ገደቢሶች ናችሁ። طيرنا የሚለው expression Arabic expression ነው። ምንድነው? አረቦች አንድ ልማድ ነበራቸው። ገድ የሚባል የሚያምኑት ነገር አለ። ገድና ገደቢስነት። ለምሳሌ አንድ አረብ መሳፈር ሲፈልግ እርግብ ያነሳና okay እርግቢቷን ያበራታል፣ እንድትበር ያደርጋታል። በቀኝ በኩል ከበረረች አይ ጉዞ መልካም ነው፣ በጉዞ ላይ መልካም ነገር ይገጥመኛል፣ ችግር የለውም። በግራ ደግሞ ከሆነ አይ የዛሬው ቀን ገደቢስ ነው፣ የዛሬው ቀን ለጉዞ የሚሆን አይደለም ብሎ በገድ ያምናሉ። በእኛ በኢስላም በገድ የሚባል ነገር የለም። ያለው እንትን ነው፣ ቀደር ነው። አላህ የወሰነውን ህይወት ነው የምንኖረው። ስለዚህ قالوا طيرنا بك وبمن معك አሉት። አንተም ሆንክ ካንተ ጋር ያሉት ገደቢሶች ናቸው። ምን ማለታቸው ነው? አንተና ካንተ ጋር ያሉት ይሄ ተውሂድ የሚባለውን ነገር ማስተማር ከጀመራችሁ ጊዜ እናትና ልጅ መስማማት አልቻሉም። ለምን? ልጅ ይሰልማል ወይ እናት ትሰልማለች። የዛን ጊዜ በሐሳብ አይስማሙም። ቤት ውስጥ ረብሻ እየተፈጠረ ነው። የሀገሪቷም ኢኮኖሚ እያሽቆለቆለ ነው። እንዴ ሳሌሕ ምን አገባው በሀገሪቱ ኢኮኖሚ ማሽቆልቆል? እነሱ የሀገሪቷን politics፣ ኢኮኖሚያዊ፣ ማህበራዊ ህይወት መጠበቅ የነሱ ድርሻ ነው፣ የሳሌሕ ድርሻ አይደለም። መልእክተኞች የሚመጡት የህዝብን ኢኮኖሚ ከፍ ለማድረግ አይደለም፣ ወይም የአንዲትን ሀገር የፖለቲካ አስተዳደርን ከፍ ለማድረግ አይደለም። የሚመጡት ሰውን ሰው ለማድረግና ሰዋዊ ክብር ማንነት እንዲኖረውና በዱንያም በአኼራም የላቀና የከበረ ህይወት እንዲኖረው ለታላቅ ዓላማ የተመረጠ ፍጡር መሆኑን ከአላህ ጋር ሊያስተሳስሩት ነው የመጡት። ከዚህ ጊዜ ምን አለ ሳሌሕ? قال طائركم عند الله። ይሄ ገደቢስነት ምናምን ምናምን የምትሉት ነገር ገደቢስነት አለን። قال طائركم عند الله፣ አላህ ዘንድ ነው ያለው። ምን ለማለት ነው? የእናንተ የሀገር ኢኮኖሚ የሚያድገው የሚወድቀው በአላህ እጅ ነው ያለው። Society ዎች ውስጥ የሚፈጠር ማንኛውም ነገር መፍትሄ ያለው አላህ ዘንድ ነው። ክፉ ነገርም ከመጣባችሁ አላህ ወስኖ ነው ያመጣባችሁ። قال طائركم عند الله፣ በእኔ አታሳቡ። የሳሌሕ መኖር አይደለም። قال طائركم عند الله بل أنتم قوم تفتنون፣ ይልቁንስ እናንተ ራሳችሁን ፈተና ውስጥ የምትከቱ ህዝቦች ናችሁ። ፈተና ውስጥ ራሳችሁን አትክተቱ። بل أنتم قوم تفتنون። ዛሬ ሳናስበው በተለያየ መንገድ ራሳችንን ፈተና ውስጥ እንጥላለን። በተለይ እንደ ወጣትነት አንዳንድ የምንሆንባቸው ቦታዎች ራሳችንን ፈተና ውስጥ የሚጥል ነው። አንዳንድ የምንወዳጃቸው ጓደኞች ራሳችንን ፈተና ውስጥ የሚጥል ነው። ለምሳሌ ቲክቶክ እና ኢንስታግራም ያለው ሰው ራሱን ፈተና ውስጥ ነው የጣለው። ምክንያቱም ቲክቶክ ላይ ያለው ነገር አንተን genius፣ በጣም የስነ ምግባርና የአኽላቅ ሰው፣ በጣም አርቆ ሀሳቢ፣ ጥልቅ፣ ምርጥ ስብዕና ያለው የአላህ ባሪያ ምናምን የሚያደርግ ነው አትለኝም መቼስ። ኢንስታግራሙም ልክ እንደዛው። በኢንስታግራሙም ይሁን በቲክቶኩ actually እኔ የለኝም፣ ግን ጥሩ ነገር የሚያስተላልፉ ሰዎች ሊኖሩ ይችላሉ። ያ አነቃቂ የሆነ መልእክት ሊያስተላልፉ ይችላሉ። አንተን የሚለውጥህን መልእክት አይደለም። እዛ area ላይ ሆነ እኔ ምንም ነገር አልሆንም፣ ኧረ እኔ ምንም ተጽዕኖ አያሳድርብኝም ምናምን ማለት አትችልም። ፈተና ነው። አንተን የሚፈትን ነገሮችን ታያለህ። ወንድ በወንድነትህ የምታየው ነገር የሚፈትንን ነገር ታያለህ። ሴቶችም ልክ የሚፈትናቸውን ነገር ያያሉ። ምሳሌ ምን ራሳችሁን ፈተና ውስጥ የምትከቱ ሰዎች ናቸው። ስለዚህ ዛሬ ራሳችንን ፈተና ውስጥ ሳናስበውም ሆነ አስበን እየጣልን ነው ያለነውና ጠንቀቅ ልንል ይገባል። وكان في المدينة ይላል አላህ፣ በመዲና ውስጥ تسعة رهط ዘጠኝ ብሔሮች ነበሩ ይላል። ዘጠኝ ጎሳዎች ነበሩ ይላል።
ዛሬ 17ኛ ክፍል ነው ያለነው፣ ግን ክፍል 3 ላይ ያወራሁት አንድ ሐሳብ ነበር። ወደ ክፍል 3 ልወስዳችሁ ነው። ክፍል 3 ላይ ስለ ሙሳ ተናግሬ ነበር። ስለ ሙሳ ታሪክ ሳወራ ትዝ የሚላችሁ ከሆነ ቁጥር 12 ላይ وأدخل يدك في جيبك تخرج بيضاء من غير سوء في تسع آيات إلى فرعون وقومه የሚለው ሙሳ ወደ ፊርዖንና ህዝቦቹ ዘንዳ ሲሄድ 9 ታምራቶች ተሰጥተውት ነበር ይላል። 9 ብሎ ለምንድን ነው ሱረቱ ነምል ላይ የጠቀሰው ብዬ ጠይቄያችሁ ነበር። ሹዓራ ላይ 9 አይልም፣ ቀሰስም ላይ 9 አይልም። ለምን ላይ 9 አለ ካልን ምክንያቱም ስለ ሳሊሕ ህዝቦች ሲያወራ አላህ በከተማ ውስጥ 9 ብሔሮች ነበሩ አለ። 9 ጎሳዎች ነበሩ። ሊየተሲቀ الكلام በአንድ ሱራ ላይ 9 9 የሚለው ቃል አብሮ እንዲሄድ ለሙሳ 9 ታምራቶችን ሰጠነው። በሳሊህ ዘመን 9 ጎሳዎች ነበሩ። ሁለቱም ታሪክ በአንድ ሱራ ውስጥ ነው የሚወሱት። ሌላው ቁርአን ውስጥ 9 19 7 ቁጥር የራሱ የሆነ ድንቅ የሆኑ ታምራቶች አሉት። 19 ቁጥር የራሱ የሆነ ሚስጥር አለው። 9ም ቁጥር 7ም ቁጥር ያው ኢጃዝ አልዓደዲ የሚባል ነገር አለ። ይሄ miracle of numbers የቁጥር ታምራቶች የሚያጠኑ ሰዎች የበለጠ ከኔ የበለጠ ያውቃሉ። እሱ ውስጥ አልገባም እኔ። ለማንኛውም ግን 9 ጎሳዎች ነበሩ በከተማ ውስጥ፣ በሳሊህ ከተማ ተሙድ ውስጥ ማለት ነው። يفسدون في الأرض ولا يصلحون ይላል። يفسدون في الأرض ምድርን የሚበክሉ ነበሩ። ፖለቲካዊ አስተሳሰባቸው፣ ማህበራዊ ህይወታቸው ምድርን የሚበክል የሆነ አካሄድ ነበር ሲሄዱ የነበሩት። ولا يصلحون ምድርን የተሻለች መልካም የሚያደርጉ አልነበሩም። يفسدون في الأرض ولا يصلحون። ولا يصلحون የሚለው በሌላ አባባል يفسدون في الأرض ማለት ነው። ለምንድን ነው ولا يصلحون ያለው? ሙባለጋ ነው፣ ተውኪድ ነው፣ emphasize እያደረገው ነው። يفسدون في الأرض ብቻ በቂ ነበር። لا ولا يصلحون አለ። ምድርን ሳሊሕ የሚያደርጉ አይደሉም እነዚህ 9 ቡድኖች። قالوا እንዲህ አሉ 49ኛው አያ ላይ قالوا تقاسموا بالله በአላህ ስም ተቃሰሙ። ተቃሰሙ ማለት በኃይለ ብርቱ ተማማሉ ማለት ነው። قاسم في اللغة العربية በኃይለ ብርቱ መማል ማለት ነው። ሱረቱል አዕራፍ ላይ ይመስለኛል وقاسمهما ይላል። ለአዳምና ለሐዋ፣ ለአባታችን ለአደምና ለሐዋ ሸይጣን በጣም over and over ያለማቋረጥ ማለላቸው ይላል። إني لكم من الناصحين እኔ ለእናንተ መልካም ነው የማስበው፣ ከዚህ ዛፍ ቅጠል ብሉ ዘላለማዊ ህይወትን ታገኛላችሁ፣ እንደ መላእክት ትሆናላችሁ ብሎ over and over ምሎ ነው የነገራቸው ይላል። قاسم ማለት over and over መማል ነው። تقاسموا بالله በአላህ ስም ነው የተማማሉት። እነዚህ ዘጠኙ ቡድኖች ስብሰባ ላይ ናቸው። ተማማሉ። ምን አሉ? لنبيتنه وأهله ሳሊሕንና ቤተሰቦቹን እንገላቸዋለን። Covert assassination እንገላቸዋለን። ይህንን ተማማሉ እርስ በርስ። ከዛስ ثم لنقولن لوليه ከዛ በኋላ ለሱ ብሔሮች ለሱ ጎሳዎች ማለትም ለሳሊህ ጎሳ እንዲህ እንላቸዋለን፣ ما شهدنا مهلك أهله የቤተሰቦቹን አሟሟት እኛ አላየንም፣ የምናውቀው ነገር የለም እንላለን። ወኢና ለሳዲቁን በጣም ታማኝ በታማኝነት እውነተኛ ነገር ነው የምንነግራችሁ። ሳሌሕና ቤተሰቦቹን ማን እንደገደላቸው አናውቅም፣ የምናውቀው ነገር የለም፣ ከደሙ ንጹህ ነን እንላለን ብለው እርስ በርስ ተማማሉ፣ እርስ በርስ ተነጋገሩ። አሁን ሐሳባቸው ምንድን ነው? እነዚህ ዘጠኙም ጎሳዎች ሳሌሕን ማስወገድ አለብን። ሳሌሕን ብቻውን ነጥለን target አድርገን ከገደልነው ቤተሰቦቹ በደንብ ነው የሚያናፍሱት ነገሩንና ችግር ውስጥ የምንገባው። ስለዚህ ምንድን ነው ማድረግ አለብን? ቤተሰቡ ሙሉ እሱንም ቤተሰቦቹም እንፍጃቸው። የቀረው ጎሳው ነው አይደል? ጎሳውን ደግሞ እኛ ዘጠኝ አይደለን ተሰብስበን ምን እንላለን? የምናውቀው ነገር የለም። አዎ በእርግጥ ሳሊሕን እንቃወመው ነበር፣ በአስተሳሰብና በአካሄድ ላይ ተቃውሞ ነበረን። ግን እኛ አልገደልነው፣ እኛ የምናውቀው ነገር የለም። እንዲህ ነው ዓለም ላይ እንዲህ ነው። ዛሬም አሰራሩ ይሄ ነው። Covert assassination አለ። የሆነም ፖለቲከኛ ምናምን ይገደልና እኛ የምናውቀው ነገር የለም ይባላል። የሆነ ምናምን በጣም ትልቅ ቦታ ያለው ሰው ይገደልና እኛ ከደሙ ንጹህ ነኝ እና ከሌ ሊሆኑ ይችላሉ ይባላል። ومكروا مكرا ይላል 50ኛው አያ። ومكروا مكرا፣ ومكروا مكرا فعل مطلوق ማነው ሙጥለቅ ይባላል። ومكروا مكرا مفعول مطلق ማለት ነው። مفعول مطلق ይባላል። ምን ማለት ነው? ሴራን ማሴረን አሴሩ مبالغة ተብሎ ይጠራል። ማለትም በጣም እሱንና ቤተሰቦቹን እንዴት መግደል እንዳለባቸው ኃይለኛ ሴራ ነው ያሴሩት ማለት ነው። ومكروا مكرا ኃይለኛ ሴራ ነው ያሴሩት። ومكرنا مكرهم ومكرنا مكرا ይላል አላህ ደግሞ እኔም የኔ የራሴ የሆነ ፕላን ነበረኝ፣ እቅድ ነበረኝ። እነሱ በአንድ ቤት ጣራ ስር ተሰብስበው ዘጠኙም ቤት የጎሳ ተወካዮች ሆኑት ማነው ሳሌሕንና ቤተሰቦቹ እንዴት እንደሚገሉ ሲማከሩ ነበር። አላህ ማያይ አላህ ማያቅ መስሏቸው ደግሞ እኮ የሚማማሉት በአላህ ስም ነው። ለምን ዘጠኝኛ ጎሳ ነን፣ አንዱን ጎሳ over dominate ማድረግ አያቅተንም፣ ማሸነፍ አያቅተንም፣ ምንም አያመጡም ነው። አላህ ማያይ መስሏቸዋል። ሴራን ሲያሴሩ ومكرنا مكرا ይላል። የኔም እቅድ ነበረኝ ይላል አላህ። وهم لا يشعرون የኔ እቅድን ግን እነሱ وهم لا يشعرون وهم لا يعلمون አያውቁም ነው። وهم لا يشعرون ያለው ፍንጩ እንኳን የላቸውም። የእነሱን ሴራ የሚያከሽፍ ነገር አላህ እንዳዘጋጀ ፍንጭ እንኳን የላቸውም ይላል። ዛሬ ሙስሊሞችን ሆን ተብሎ politically፣ economically፣ educationally marginalized ለማድረግ مكر ይሰራል፣ ሴራ ይሰራል። የሚቀምሙ ሰዎች አሉ። ቁጭ ብለው ሌት ተቀን ስራቸው ነው። አላህ ድከሙ ብሏቸዋል። በቃ የሚደክሙ ሰዎች አሉ። እንዴት አድርገን ሙስልምናን የምናጠፋው? ቀን ከሌሊት ሀሳባቸው ነው። መጽሐፍ ይጽፋሉ፣ በየቦታው ሄደው በድብቅም በግልጽም ያወራሉ። ይህን እስልምና የሚባለውን ነገር እንዴት እንጣለው ነው። ሙስሊም የሚባለውን ነገር እንዴት እናሸማቅቀው ነው። ይደክማሉ። ومكروا مكرا ومكرنا مكرا፣ አላህ ደግሞ ومكرنا مكرا፣ እኔም የራሴ እቅድ አለ። وهم لا يشعرون ግን ፍንጩም የላቸው። ዛሬ እኔ ይሄ አያ ነው የሚገዛኝ። ማንም ከኛ የበለጠ ስልጣን፣ power፣ ኃይል፣ ጉልበት፣ እውቀት ምናምን ሊኖረው ይችላል። እኛ ከአላህ ጋር ታማኝ ሆነን እስከ ቆምን ድረስ፣ እኛ ለጌታችን ቃል ታማኝ እስከሆነን ድረስ፣ እኛ ለሰዎች ፍቅር እስከሆነን ድረስ፣ እውነተኛ እስከሆነን ድረስ ያ ሁሉ ሴህር ገደል ነው የሚገባው፣ ገደል ነው የሚገባው። አላህ በአንድ ምሽት ይቀይረዋል። ታሪክ ነው የሚለውጠው። አንዳንድ ወንድሞች እህቶች አሉ በጣም የምትጨነቁ፣ ኧረ እንትን እኮ እንዲህ እየተሰራ እኮ ነው፣ ሴራ እኮ እንዲህ እየተሰራ ነው ምናምን ምናምን። አዎ ልክ ነህ፣ ግን ፈጅር ስገድ በአላህ መጀመሪያ ፈጅር ስገጂ አይሻልም? በቃ አምስት ወቅት ሰላት በደንብ እንስገድ መጀመሪያ፣ ቁርአናችንን እንቅራ፣ ከአላህ ጋር ጥሩ ነገር። በነገራችን ላይ እንደ ኡማ የመውደቃችን ምክንያት የመጀመሪያው ተጠቃሽነት የኢማን ድክመት ነው። ሰሃቦቹ ከሰሃቦቹም በኋላ የነበሩት ታቢዮቹ በጣም ትልቅ ደረጃ ላይ የደረሱት በጣም የእውቀት ሰው፣ በጣም ሀብታም፣ በጣም ወታደር ምናምን ስለነበራቸው አይደለም። قوة الإيمان ነው፣ ኢማን ስለነበረ ነው። ሌላው ነገር አያስፈልግም እያልኩኝ አይደለም። እኔ ግን ኢማን ማዕከሉ ካልሆነ ትርጉም የለውም። ሱሌማን ላይ እኮ አይተናል። ኢማን ማዕከሉ ነው። ለስልጣኑ ኢማን ማዕከሉ ነው። ለእውቀቱ ኢማን ማዕከሉ ነው። ለሀብቱ ኢማን ማዕከሉ ነው። ሱሌማን ከዱንያ የተሻገረ ሐሳብ ያለው ሰው ነበር። እኛም ዛሬ ከዱንያ የተሻገረ ሐሳብ፣ የአኼራ ሐሳብ፣ የአኼራ ህይወት ዛሬ እዚህ ምድር ላይ የምንኖር ከሆነ ሌላው ነገር ሁሉ ቀላል። ሁሌ እስልምና ችግር ውስጥ ይገባል። ሁሌ በሚደንቅ ሁኔታ ከችግሩ ይወጣል። ሌላ ታሪክ የለውም። በዛ ውስጥ እኛ ምን እናበረክታለን? የአላህን ታላቅነት ስንረዳ fraction of second አይፈጅበትም አላህ ታሪክ ለመገልበጥ። ስለዚህ አያስጨንቃችሁ። ይሄ የሚሰራው ደባ ምናምን don't worry፣ አንገታችሁን ድፉና ስራችሁን ስሩ። እናንተ ማበርከት ያለባችሁ ነገር አበርክቱ። ومكروا مكرا ومكرنا مكرا وهم لا يشعرون فانظر ይላል። Deeply ተመልከት፣ አስተውል። كيف كان عاقبة مكرهم የሴራቸው መጨረሻ እንዴት እንደነበር ተመልከት ይላል። አሁን ለነብዩ فانظر كيف كان عاقبة مكرهم ሲላቸው የሳሌሕ ህዝቦች የሰሙድ ህዝቦች ያሴሩት ሴራ ተንኮል መጨረሻ እጣ ፈንታው እንዴት እንደነበር ተመልከት ሲላቸው በአይን ነው እንዴ? አይደለም። ይሄ እኮ ታሪክ ነው እየነገራቸዋለሁ። فانظر ማለት reflect on history ያላቸው ነው። ታሪክ ላይ አስተንትን፣ ታሪክን ራቅ ብለህ አስበው። ዛሬ በነገራችን ላይ በሰው ልጅ ታሪክ ውስጥ በጣም the best politicians የተባሉት፣ ምርጥ ፖለቲከኛ የተባሉ ሰዎች፣ በጣም ምርጥ ፖለቲከኛ የተባሉ ሰዎች ያጠኑት ትምህርት ምንድን ነው ተብሎ ሲፈተሽ የመጀመሪያው history ነው። History በደንብ ታሪክ በደንብ አጥንተዋል። ቋንቋ፣ አንዳንድ ሰው ለቋንቋ ንቀት አለው። አሁን እንግሊዘኛ፣ አረበኛ ቋንቋ ምን ያደርጋል ምናምን ይላል። ቋንቋ የሁሉ ነገር መሰረት ነው። በጣም የቋንቋ የ literature የስነ ጽሁፍ እውቀት ያላቸው እና philosophy ና logic ያወቁ ሰዎች ናቸው።
በነገራችን ዶክተሮች አይደሉም እኮ ምርጥ politicians ኦች ዓለም ላይ፣ ወይም ኢንጂነሮች አይደሉም፣ ወይም ኬሚስትሪና ፊዚክስ ያጠኑ አይደሉም። እነሱ ሌላ ድርሻ ነው ያላቸው። ዓለምን የሚመሩት ትላንትናም ዛሬም ወደፊትም እነዚህን ትምህርት ያጠኑ ነው። Philosophy፣ literature፣ language፣ history ምናምን ያጠኑ ነው። ለዛ ነው ቁርአን ብዙ ጊዜ ታሪክ የሚነግረን። ዛሬም ያለውን የዓለምን ፖለቲካ መረዳት ካስፈለገን ታሪክን ማወቅ አለብን። የቻይናና የአሜሪካ የፖለቲካ ቁርሾ ምንድን ነው የሚለው ማወቅ ካስፈለገን መለስ ብለን the history of America, the history of China፣ የሁለቱ ዲፕሎማሲ history ምን ይመስላል ብሎ መመርመር ያስፈልጋል። የዛኔ ነው አሁን ያለው ፖለቲካ የሚገለጥልን ማወቅ የምትችለው። History matters። ታሪክ በጣም አስፈላጊ ነው። ስለዚህ አላህ ታሪኩን ልብ ብለህ አስተውላ፣ فانظر كيف كان عاقبة مكرهم أنا دمرناهم وقومهم أجمعين ይላል አላህ። እኛ ይላል ራሱን በማላቅ دمرناهم፣ دمر يدمر to destroy ማለት ነው። በእንግሊዝኛው destroy፣ በአረበኛ دمرنا፣ በአማርኛ መደመር አይደለም መውደም ነው። መውደም፣ አወደምናቸው ይላል አላህ። أنا دمرناهم وقومهم ህዝቦቹን በአጠቃላይ أجمعين ሁሉንም አንድ ላይ ነው ያወደምናቸዋል። ግን ሀሳባቸው ምን ነበር? እነሱ ሳሌና ቤተሰቦቹን ገለን እንገላገለዋለን እንገላገላለን ነበር። ኧረ እባክህ ምንድን ነው የምትገላገለው? ትገላገላለህ አንተ፣ ምድር አንተን ትገላገልሃለች። ምድር አንተን ትገላገልሃለች። ምድርን ገላገላት። በቃ እነዚህ ሰዎች ልገላግልሽ ከነሱ ብሎ أنا دمرناهم وقومهم أجمعين فتلك بيوتهم خاوية بما ظلموا إن في ذلك لآيات لقوم يعلمون። ለሚያምኑ አማኝ ለሆኑ ህዝቦች በሳሊሕና በህዝቦቹ ውስጥ ታሪክ ውስጥ ጥልቅ የሆነ ትምህርት አለ ይላል። ይህ ትምህርት ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ታሪክን ልብ በሉ፣ አስተውል፣ መርምር ያላቸው ለምንድን ነው? By extension ሁላችንም ቁርአን لكل من يتعاطى بهذه الكتاب الكريم፣ ይህንን ቁርአን የሚቀራ በሙሉ አላህ فانظر كيف كان عاقبة مكرهم እያለን ነው። ዛሊሞች መጨረሻቸው እጣፈንታቸው ምን እንደነበረ ሴራቸውን ተመልከት እያለ ነው። ለአማኝ ለሆነ ሰው በዚህ ውስጥ ትምህርት አለበት ይላል። ምንድን ነው ይህ ትምህርት? ኢንሻአላህ በክፍል 18 ላይ ከታሪኩ የምንማረውን ትምህርት ለማሳየት እሞክራለሁኝ። ለዛሬ እዚህ ላይ አበቃለሁኝ። የሴረኞችን ሴራ በሙሉ አላህ ያክሽፍልን። እኛም ክፉና ሴረኛ ከመሆን አላህ ይጠብቀን። አሚን يا رب العالمين። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። السلام عليكم።